ወጣቶች እንደ ቅጠል ዛፍ ቅርንጫፍ ላይ ተለጥፈው የሚሆነውን የሚያዩበት ቀን ላይ መጥቻለሁ። በመቶዎች የሚቆጠሩ ፈረሰኞች እየተፈራረቁ ሜዳውን ነገሱበት። አንዳንዴ የሚያዩት እንጂ የሚናገሩት አልሆን ይለኛል። ፈረሰኛው ከፈረሱ በትዕይንት ቋንቋ ሲያወራ እመለከታለሁ። ጌታው የሚፈልገውን በሚያውቅ ቅንና ግር ፈረስ እደመማለሁ። የደከመው ሲወጣ ያረፈው ይገባል። በጉግስ ጨዋታው መሰንዘር ብቻ ሳይሆን መመከትም ዋናው የጨዋታ ሕግ ነው። ታዳሚው ደጋግሞ ያየው ቢሆንም በዓመት አንዴ የሚመለከተውን ትዕይንት ለመጀመሪያ ጊዜ እንደመጣ እንግዳ ብርቅ ሲሆንበት አያለሁ። ቀድሞ ከነበረው በተለየ የከተማዋ ነዋሪ ተቀናጅቶ ለቱሪዝም መስህብነት ለማዋል አንድ ብሎ በጀመረበት ዘንድሮ ስለ ከርሞ ያስባል።
በጣም ደስ የሚል፣ ከአዲስ አበባም ከተለያየ ቦታ የመጣው በጣም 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 interest ነበር። ይህን ባህል ወደፊት ሰፋ ባለ መንገድ መጠነ ሰፊ አድርገን ኑ ከኛ ጋር እንስራ፣ አገር ውስጥም ያላችሁ ውጭም ያላችሁ ተባብረን ይህን በዓል እናሳድገው፣ ባህላችን እናሳድገው የሚል መልእክት አስተላልፋለሁ።
ሽምጥ ግልቢያው ሌላኛው ፈረሰኛ ላይ ለመድረስ ብቻ ሳይሆን ከሚከተል ወርዋሪም ለማምለጥ ነው። እንዲህ ያሉ ሀገረሰባዊ ኩነቶች በደንብ ከሰራንባቸው እሴቱን ከትውልድ ትውልድ ከማሻገር ባለፈ ጎብኝን የሚያከርሙ ሀብቶች ናቸው። አሁን ደማቁ ሰዓት ላይ ደርሰናል። ቀኑ ሊያልፍ ነው ብለው የፈሩ የሚመስሉ ፈረሰኞች ሜዳውን በስስት ጋለቡበት። ጉግሱ በደማቁ ሁኔታ ቀጠለ። ሊያልቅ ሲል ይበልጥ አማረ። ማንም ሰው በዓመት አንዴ እዚህ ቢደርስ ያየሁትን ይመለከታል። አጅባር ጥር 25 ጥምቀትን በዚህ መልኩ የሚሸኝ ታሪካዊ ስፍራ ነው። አንድ ቀን እንመለሳለን። ደብረ ታቦርን በደብረ ታቦር ከተማ እንታደማለን። የፋርጣን ቅርሶች፣ የጉናን ውበት እንጎበኛለን። የፈረስ ጉግስ ስርዓቱ ሊጠናቀቅ ነው። ምዕመኑ ታቦቱን አጅቦ ለመጓዝና ለመሸኘት ተዘጋጅቷል። የእኛም ጉዞ ይቀጥላል። ሳምንት ሌላው የሀገራችን ክፍል አብረን እንጓዛለን።